بسم الله الرحمن الرحيم. الحمد لله رب العالمين الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. فيقول الله تبارك وتعالى في محكم تنزيله: أأمنتم من في السماء؟ ويقول أيضا: الرحمن على العرش استوى. ويقول أيضا في محكم تنزيله: يخافون ربهم من فوقهم. إن شاء الله በአላህ ስብሓነሁ ወተዓላ ፍቃድ ባለችን በተወሰነች ደቂቃ ከኔ ጋር የምናወራው ስለ አላህ ስብሓነሁ ወተዓላ የበላይነት ይሆናል ማለት ነው። ይሄ አጀንዳ እንደ አጀንዳ ተደርጎ ሊያዝ የቻለበት ዋነኛ ምክንያት ይህ አጀንዳ ተቃራኒ በሆነ መልኩ ወይም ደግሞ ትክክለኛ ባልሆነ መልኩ በሰዎች ዘንድ አረዳድን ወይም ደግሞ ግንዛቤን ይዟል። አንዳንድ ሰዎች አላሁ ስብሓነሁ ወተዓላ የበላይ መሆኑን በማስተባበል ቦታ በመስጠት ሁሉም ቦታ ላይ ነው ያለው፣ ወልከልቡ ወልኺንዚሩ ኢላ ኢላሁና ወመላሁ ኢላ ራሂቡን ፊ ከኒሳ እስከ ማለት ደረጃ ድረስ ደርሰዋል። ውሻም ከርከሮም ቢሆን አላህ እንጂ ሌላ አይደለም፣ የምትመለከተው ሁሉ አላህ ነው። አላህ ብሎ ማለት ያ ከኒሳ ውስጥ ያለ አንድ አካል ማለት እንጂ ከዛ ውጭማ የምትመለከተው ነገር በሙሉ እኮ ጌታ ነው በማለት አላህ ስብሓነሁ ወተዓላ ሁሉም ቦታ ነው ያለ የሚልን እምነትን ሲያንጸባርቁ ይስተዋላል። ሌሎቹ ደግሞ አላሁ ስብሓነሁ ወተዓላ የምናመልከው በብቸኝነት የምንለምነው ጌታ አናቅም ያለበትን፣ እሱ የት እንዳለ አናቅም ብለው የሱ የበላይነቱን አስወግደው እናስተውላለን ማለት ነው። እና ይህ ከሆነ ነገሩ እነኚህም ሰዎች በዚህ ላይ ቀን ከሌት ከተጣሩ ልክ አንዳንዶቹ በየመውሊድ በሚሉት ቦታ ላይ በየዒዱ አላሁ መውጁዱን ቢላ መካን፣ አላህ ካለ ቦታ ነው የሚገኘው እያሉ እንደ መፈክር፣ እንደ ዜማ፣ እንደዚሁም ደግሞ ልክ እንደ መታወቂያ፣ ልክ እንደ ታፔላ ራሳቸው ላይ ከለጠፉት ይሄ ነገር ይሄን ታፔላ ይሄን አስጸያፊ እምነት ከነሱ ላይ ማንሳትና ለነሱ ሂዳያ ሰበብ መሆን የኛ ኃላፊነት ነውና ኢንሻአላህ ይህ እምነት ልክ ነው ወይስ አይደለም የሚለውን ለመዳሰስ እንሞክራለን። እንግዲህ እኛ አህሉ ሱና ወልጀማዓዎች፣ እኛ ሙስሊሞች አላሁ ሱብሓነሁ ወተዓላ የበላይ መሆኑን ካለምንም ጥርጥር እናምናለን። ካለምንም ጥርጥር እናምናለን። ማስረጃውንም አንቆጥረውም። ማስረጃው ይሄ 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 ነው አንልም። ምክንያቱም ማስረጃው ይሄ ይሄ ነው የሚባል ነገር ማስረጃው ለጠፋ ነገር ነው። ማስረጃ ልክ እንደ ጸጉር ለሳሳበት ነገር ነው። አማ ማስረጃው ግልጽ ወጥቶ ቁርአን ሁሉ የሚመሰክርለትን አጀንዳ፣ ሐዲስ ሁሉ የሚመሰክርለትን አጀንዳ፣ የኛ ተፈጥሮ የሚመሰክርለትን አጀንዳ፣ የአረበኛ ቋንቋ የሚመሰክርለትን አጀንዳ፣ ከመጀመሪያ እስከ መጨረሻ የረሱል ዓለይሂ ሰላቱ ወሰላም ኡማ የተስማማበትን አጀንዳ፣ ለዚህ አጀንዳ ማስረጃ መጥቀስ ማለት ይሄ ዝም ብሎ ልፋት ነው የሚሆነው ሐቂቃ። ስለዚህ ግን እነሱ ጋር ያለን ብዥታ፣ እነሱ ጋር ያለን በሽታ ለማውጣት አንዳንድ ነገሮችን መጥቀስና ማስታወስ አይከፋም። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። እና በዚያም መሰረት ጌታችን ተባረከ ወተዓላ በቁርአኑ ከአርሹ በላይ መሆኑን ሲናገር እንዲህ ይላል። ሱረቱ አተባረክ ላይ አአሚንቱም መን ፊ ሰማ፣ አአሚንቱም መን ፊ ሰማ፣ ከሰማይ በላይ ያለው ጌታችሁን ተማመናችሁት እንዴ ቅጣትን አያመጣብንም ብላችሁ ይላል። ይሄ ቁርአን አያ አላህ የበላይ መሆኑን ከሚጠቅሱ የቁርአን አያዎች መካከል ነው።
ምክንያቱም የቁርአን አያዎች አላህ ከአርሽ በላይ መሆኑን ሲነግሩ ወይም የበላይ መሆኑን ሲጠቁሙ በአንድ ይዘት ብቻ አይደለም፣ ሲጋው ወይም አጠቃቀሙ አላህ ከአርሽ በላይ ነው ብሎ የተጠቀሰበት አጋጣሚ አለ። በጣም ብዙ ቦታ በቀጥታ በማያሻማ መልኩ። ሌላው መላእክቶች አላህ Subhanahu Wa Ta'ala ጋር ነው ያሉት የሚለው ሁለተኛ ማስረጃ ነው። ሶስተኛው ደግሞ መላእክቶች ጌታቸው ከበላይ ሲሆን ይፈሩታል የሚለው። ሌላኛው ደግሞ የሰው ልጆች ስራ ወደ ጌታችን ተባረከ ወተዓላ ይወጣል የሚለው። ሌላው ደግሞ ቁርአንን አወረድነው ሲል ማውረድ ማለት ከላይ ወደ ታች እንጂ መቼም ከታች ወደ ላይ ወይም ከጎን ወደ ጎን ማውረድ አይባልም። እንደነዚህ አይነት አምሳያና ሲጋ ወይም ይዘቱ በተለያየ መልኩ ነው ቁርአናችን አላህ የበላይ መሆኑን የጠቀሰልን። ነገር ግን ከዛ መካከል አንዱ ይህ ነው። ቁርአን አያ አላልኩም። አንዱ ይዘት ይህ ነው ያልኩት። አንዱ ይዘት ምንድነው? አላህ ከሰማያት በላይ መሆኑን መግለጽ። ሰማዕ ብሎ ማለት أأمنتم من في السماء፣ ሰማዕ ብሎ ማለት ከፍታ ማለት ነው በአረበኛ ደረጃ። በቋንቋ ደረጃ ሰማዕ ብሎ ማለት አንዳንድ ጁሃላ የሆኑ ሰዎች፣ አረበኛን በትክክል በቅጡ ያልተረዱ ሰዎች እንደሚረዱት አይደለም። ሰማዕ ብሎ ማለት ከላይ የምንመለከተው ሰባት ሰማይ አይደለም። ሰባት ሰማይ ሳይፈጠር ሰማዕ የሚለው ቃል ነበር። ታዲያ ምን ነበር ትርጉሙ የዛን ሰዓት? ሰማዕ የሚለው ቃል የበላይ ማለት ነው። ከበላይ ያለ ነገር ሰማይ ይባላል። ለዚያም ነው ይሄ ሰባት ሰማይ ከበላያችን ስላለ ጌታችን ተባረከ ወተዓላ ሰማዕ ብሎ ጠርቶታል። ግልጽ ነው። ስለዚህ አሁን እዚህ ቦታ ላይ أأمنتم من في السماء ከበላይ ያለውን ጌታ ተማመናችሁ እንዴ? በእናንተ ላይ ምድርን እንዳይገለብጥብንም ብላችሁ ተማመናችሁ እንዴ? በል የምታምጹት ከሆነ ምድርን ሊገለብጥባችሁ ይችላል ነው የቁርአን አያው ጭብጥ ሐሳብ። ነገር ግን ይህ የቁርአን አያ አላህ ከአርሽ በላይ መሆኑን ወይም የበላይ መሆኑን ያስጨብጣልን? አዎ ያስጨብጣል። ይሄን የቁርአን አያ የጠቀስኩበት አንድ ምክንያት አለ። እሱም ምንድነው? ይሄ የቁርአን አያ ላይ ብዙ ኢዕቲራባቶች ወይም ትችቶች ይደርሱበታል። አላህ ከአርሽ በላይ መሆኑን አይጠቁምም በማለት ማለት ነው። ከዚያ መካከል አንዳንድ ሰዎች ምን ይላሉ? أأمنتم من في السماء ብሎ ማለት ከሰማይ ውስጥ ያሉ ብሎ ማለት መላእክቶች ናቸው ይላሉ። أأمنتم من في السماء ከሰማይ በላይ ብለን ነው እኛ የተረጎምነው። እነሱ ምን ብለው ነው የተረጎሙት? أأمنتم من في السماء في ظرفية አድርገው ማለት ነው። ظرفية ብሎ ማለት ውስጥ በሚል ትርጉም ተተርጉማ ማለት ነው። ሁለቱን ያስተናግዳል። في أأمنتم من في السماء، في السماء في بمعنى على، بمعنى على ብሎ ማለት አይ የበላይ ተብሎ ይተረጎማል። في ተብሎ አዎ የበላይ ይባላል። ولأصلبنكم في جذوع النخل ስላለ ማለት ነው ፊርዓውን በቴምሩ ግንድ ላይ እሰቅላችኋለሁ አለ። في جذوع النخل ማለት في የሚለውን ለ ظرفية ወይም ደግሞ ውስጥ ለማለት ብቻ የምንተረጉመው ከሆነ ከቴምሩ ግንድ ቦርቡሬ ውስጥ ላይ እሰቅላችኋለሁ ልንል ነው። ይሄ ማንም ያላለው ነው። بمعنى على ነች እዛ ቦታ ላይ። ስለዚህ في بمعنى على ስለምትመጣ أم أمنتم من في السماء ስንል أي على السماء ማለት ነው። ከሰማይ በላይ ያለው ጌታችሁን ማለት ነው። እነዚህ ሰዎች ምን ይላሉ? ከሰማይ በላይ ብሎ ማለት ወይም ከሰማይ ውስጥ ብሎ ማለት መላእክቶች ናቸው ይላሉ። መላእክቶች ናቸው ይላሉ። ታዲያ ለዚህኛ አንድ መልስ ነው የምንሰጠው። እሱ ምንድነው? አንደኛ በመላእክቶች አላህ Subhanahu Wa Ta'ala ፈጽሞ አስፈራርቶ አያውቅም። መላእክቶች ምድርን የሚገለብጡት በጌታችን ተባረከ ወተዓላ ትእዛዝ ነው። እንደገና ደግሞ ሁለተኛ أأمنتم من في السماء ነው ያለው። من የሚለው ደግሞ ሙፍረድ ነው። ليس بجمع ولا تثنية፣ ጀምዕ አይደለም ተስኒያ አይደለም። من ብሎ ማለት ሙፍረድ ነው። ይሄ ማለት ሙፍረድ ማለት ለአንድ አካል ብቻ የምንጠቀመው ማለት ነው። أأمنتم من ያን አካል ማለት ነው። መላእክቶች ስንት ናቸው? በጣም ብዙ ናቸው አይደል? ወይስ አንድ መላእክት ነው የተፈለገበት? ስለዚህ መን የሚለው አንድን አካል ስለሆነ የሚጠቁመው እሱም ማን ነው? አንዱ አካል ጌታችን ተባረከ ወተዓላ ነው። ሲቀጥል በሶስተኛ ደረጃ أأمنتم من في السماء የሚለውን ኢብኑ አባስ እንዲህ ብለው ተርጉመውታል። እንግዲህ ኢብኑ አባስ የመሳሰሉ ሰሃቦችን መከተል በተፍሲር ላይ ዋጅብ እንጂ ምርጫ አይደለም፣ ግዴታ ነው። ምክንያቱም ከራሳችን ኪስ እያወጣን ቁርአን የምንተረጉመው ከሆነ ይሄን የሙስሊም ኡማ ለያይተን እኛም ያልቆመ የሆነ ልዩነት ውስጥ ገብተን አዘቅት ውስጥ ነው የምንገባው። እኛም ጠመን ሰዎች እናጠማለን። በሰሃቦች አረዳድ በቀደምት ዑለሞቻችን አረዳድ ነው ሐዲሱን ቁርአን ልንረዳ የሚገባው። ስለዚህ የኢብኑ አባስን ንግግር እንመልከት። صحابي جليل رضي الله تعالى عنه ምን ይላል? أأمنتم من في السماء ብሎ ማለት أمنتم عذاب من في السماء ብሎ ማለት ነው አለ። ከሰማይ በላይ ያለውን አካል ቅጣቱን ትተማመናላችሁ እንዳይመጣብንም ብላችሁ፣ በል ቅጣቱ ይመጣባችኋል ካመጻችሁት። وهو አሉ እሳቸው፣ ይሄ ደግሞ ከሰማይ በላይ አሉ ኢብኑ አባስ هو الله تبارك وتعالى አላህ ነው አሉ።
عز وجل። ይሄን ያሉት የት ነው? ተፍሲር አልቁርጡቢ 18ኛው ጥራዝ ላይ 215 እስከ 216ኛው ላይ ኢብኑ አባስ አስቀምጦታል። ተፍሲር አልቁርጡቢ ማንም ይቀበለዋል፣ ምንም ጥርጥር የለውም። እነሱም ይቀበሉታል፣ እኛም እንቀበለዋለን። አልሐምዱሊላህ። ስለዚህ እዛ ውስጥ ገብቶ መመልከት ይቻላል። ሌሎችም ተፋሲሮች ላይ ኢብኑ አባስ ለምሳሌ ሙሐመድ ብን ጀሪር አጠበሪ ላይ ገብታችሁ ብትመለከቱ የኢብኑ አባስን ንግግር ያስቀምጠዋል። ኢብኑ አባስ እዚህ ቦታ ላይ የተፈለገበት ከሰማይ በላይ ያለውን አትፈሩትም ሲባል አላህን ነው አለ። ታዲያ ማንን ነው የምንይዘው? የኢብኑ አባስን ወይስ የፈላስፋዎችን? የፈለገ ሰው የፈለገው መምረጥ ይችላል። فمن شاء فليؤمن ومن شاء فليكفر። ነገር ግን ነገ የውመል ቂያማ ነፃ መውጣት የሚፈልግ ሰው፣ ጀነትን የሚፈልግ ሰው ይኸው የኢብኑ አባስን ንግግር ይውሰድ። ስለዚህ أأمنتم من في السماء የሚለውን በዚህ መልኩ ተርጉመውታል። ይሄን በተመለከተ من في السماء የሚለውን በተመለከተ ቡኻሪ ዘግበዋል። ኸልቁ አፍዓል العباد የተሰኘው ኪታባቸው ላይ 19ኛው page ላይ ማለት ነው። ምን አሉ? የኢብኑ አባስን ንግግር قال እንዲህ አሉ ኢብኑ አባስ لما كلم الله موسى አሉ ኢብኑ አባስ ተመልከቱ፣ አላህ ሙሳን ባናገረ ጊዜ كان النداء في السماء አለ። ኢብኑ አባስ ምን እያለ ነው? ሙሳ አላህን ሲያናግር፣ አላህም ሙሳን ሲያናግር ጥሪው ከየት በኩል ነበር የመጣው? እንግዲህ አሁን አንዳንድ ጊዜ አህባሾች ምን የሚል እምነት አላቸው? ሙሳ አላህን ሲያናግር በየት አቅጣጫ እንዳናገረው አያውቅም ይላሉ፣ ይሸመጥጣሉ። ይሄ ኢብኑ አባስ ምን አሉ? ሙሳ አላህን ሲያናግር አቅጣጫው كان النداء في السماء ከሰማይ አቅጣጫ ነበር የመጣው አለ። وكان الله في السماء አላህም ከሰማይ በላይ ነው አሉ። ማናቸው? ኢብኑ አባስ። የት ነው የተዘገበው? ኸልቁ አፍዓል العباد የቡኻሪ ኪታብ ነው። 19ኛው page ላይ መመልከት እንችላለን። መርሐባ وهكذا እንደዚሁ قال ابن جرير الطبري፣ ኢብኑ ጀሪር አጠበሪ አሁን ያወሳሁትን በሙሉ አውስተውታል። የእሳቸውንም 12ኛው ጥራዛቸው ላይ 169ኛው ላይ ያው ጥቅሱን ወይም ደግሞ መስደሩን ምንጩን የምጠቅሰው ግዴታዬ ስለሆነ ነው። አንዳንዶቹ ቡኻሪ ዘግበውታል ካልካቸው ወይም ደግሞ ቁርጡቢ እንዲህ ብለዋል ካልክ አያምኑም። ስለዚህ እንቀጯንና ያለበትን ቦታ እንዲያዩት መናገር ያስፈልጋል። ስለዚህ እዚህ ቦታ ላይም ኢብኑ ጀሪር አጠበሪ 12ኛው ጥራዝ 169ኛው page ላይ አስቀምጠውታል። አሁን ኢብኑ አባስን ንግግር ማለት ነው የተናገርነው። ይሄ አንዱ አላህ Subhanahu Wa Ta'ala ከሰማይ በላይ መሆኑን የምናረጋግጥበት ነው። ከሰማይ በላይ ብሎ ማለት እንደተነጋገርነው ከበላያችን ማለት ነው። እሱም ከአርሹ በላይ አላህ Subhanahu Wa Ta'ala ስለመሆኑ ማለት ነው። ስለዚህ አይ መላእክቶች ናቸው ከተባለ የኢብኑ አባስን እንያዝ ወይስ ያንተን ትርጉም እንያዝ እንላለን ማለት ነው። ግልጽ አይደል? እንደገና ደግሞ መላእክቶች ያለስ ማን ነው? እስኪ አምጣልን። ከሰሃቦች ማን ነው ይሄን ብሎ የተረጎመልህ? ረሱል عليه الصلاة والسلام ተረጎሙት ወይስ ኢብኑ አባስ ናቸው ወይስ አብዱላህ ብን መስዑድ ማን ናቸው ብለን እንይዛለን። ነገር ግን ሊያመጡ አይችሉም። ምክንያቱም فاقد الشيء لا يعطي ነው የሚባለው። የሌለ አይሰጥም። የሌለው ምን ይሰጣል? አንተ አንድም ብር ከሌለ አንድ አካል መጥቶ 10 ብር ስጠይቃለህ፣ አንድም ብር የለህም፣ አንተ ምን ትሰጠዋለህ? فاقد الشيء لا يعطي። እነሱ ምንም የላቸው። ከሌላቸው ደግሞ አይሰጡም። ውሸትን መቅጠፍ የመሳሰሉ ነገሮችን ሊያደርጉ ይችላሉ። አላህ Subhanahu Wa Ta'ala ይጠብቃል። ሌላ የምጠቅሰው ከረሱል عليه الصلاة والسلام ሐዲስ ነው። قال رسول الله صلى الله عليه وسلم للجارية ለአንዲት ህፃን ባሪያ ረሱል عليه الصلاة والسلام እንዲህ አሏት፣ أين الله አላህ የት ነው አሏት፣ ጠየቋት። አንዳንድ ሰዎች ምን ይላሉ? أين الله አላህ የት ነው ብሎ መጠየቅ ራሱ ቢድዓ ነው ይላሉ። እነሱም ቢድዓ አውቀው ሙተው ነው እንግዲህ ቢድዓ የለም ብለው ነው አይደል? ቢድዓ የሚባል ነገር የለም። ቢድዓ የለም ካሉ በኋላ እዚህ ቦታ ላይ ይመጡና ምን ይሉሃል? أين الله ብሎ መጠየቅ ቢድዓ ነው ይሉሃል። ተሐጁድ መስገድ ቢድዓ ነው ይሉሃል። አጅብ እኮ ነው። በተለይ እዚህ አካባቢ የሚሰማው ጉድ ጉድ ነው። على كل حال ግን أين الله አሏት። ታሪኩ ረዘም ያለ ነው፣ አያስፈልገንም እንተውና ለማሳጠር أين الله በሚሏት ጊዜ قالت في السماء አላህ የት ነው በሚሏት ጊዜ في السماء አለች፣ ከሰማይ በላይ አለች። አንዳንድ ሪዋያ ላይ ደግሞ እንዲህ በጣቷ ጠቆመች። እንግዲህ እዚህ ቦታ ላይ ይሄ ሐዲስ ካስቀመጥን በኋላ እንዳልኳችሁ ሐዲሱ ለማስረጃነት ግልጽ ነው። ነገር ግን እነሱ የሚሉት አለ። ምን ይላሉ? الذين قالوا إن سؤال النبي صلى الله عليه وسلم كان عن المكانة والمنزلة لا عن المكان። ምን ይላሉ እዚህ ቦታ ላይ أين الله ብለው የጠየቋት እኮ ሲጠይቋት እሷን የአላህ ደረጃ የት ነው ለማለት ነው። የአላህ ቦታ ምን ያክል ነው ለማለት ነው እንጂ ስለ መካን አላህ የት ነው ማለታቸው አይደለም አሉ። አንዱ እንዲህ ተደዋውለን እዚህ አሶሳ ነው ያለው ዋና የአህባሾች አቀንቃኝ ነው ሲራጅ ይባላል። ምን አለ? ተደዋውለን أين الله ብለዋት في السماء ብላቸዋለች አልኩት።
አሃ ይሄ እኮ መካና እንጂ መንዚላ እንጂ እኮ መካን አይደለም የጠየቋት አለ። አየህ አይደል? ሹብሃቸው ነው። ይሄ የመጣው ማን ነው? የአብዱላህ አልሐረሪ የራሱ ንግግር ነው። ይሄ የአብዱላህ አልሐረሪ ንግግር ኪታቡን ብትመለከቱ ይህን ሐዲስ ተእዊል ሲያደርግ በዚህ መልኩ ነበር። ምን ይላል? ረሱል عليه الصلاة والسلام የጠየቋት أين الله ሲሏት عن المكانة والمنزلة ነው እንጂ لا عن المكان ይለዋል። ስለ ቦታ ሳይሆን የጠየቋት ለደረጃው ነው። አላህ ደረጃው እንዴት ነው ያሏት። ከዛ እሷ ምን አለች? ደረጃውማ ከሰማይ በላይ ነው እንጂ ደረጃው። እሺ ይሁን፣ ግን እንየው እስኪ ያስኬዳል እንዴ? መርሐባ فهذا باطل من وجوه፣ ምንም ጥርጥር የለውም። ይህ ትርጉማቸው ውድቅ ነው በብዙ አንጻር ስንመለከተው። አንደኛ أن هذا تحريف لكلام رسول الله صلى الله عليه وسلم፣ ይህ ድርጊታቸው የረሱልና عليه الصلاة والسلام ንግግር መቀየር ነው፣ መለዋወጥ ነው። እሳቸው لم يقل አላሉም أين الله من غيره من المخلوقات። መለወጥ ነው ያልንበት ምክንያት ለምንድን ነው? ረሱል عليه الصلاة والسلام ሲጠይቋት أين الله من فلان، أين الله من خلقه، أين الله من جبرائيل አላሏትም። አላህ ከከሌ አንጻር እንዴት ነው አላሏትም። ለምን ይሄን ተባለ? ተመልከቱ። በአረበኛ ቋንቋ ደረጃ ተመልከቱ። በአረበኛ ቋንቋ ደረጃ أين የሚለው ጥያቄ حرف جر እስካልተከተለው ድረስ፣ من እስካልተከተለችው ድረስ ከኋላው ጥያቄው ለቦታና ለቦታ ብቻ ነው የሚሆነው። ለምሳሌ أين عبد العزيز አልኩኝ። أين عبد العزيز ካልኩኝ አብዱል ዐዚዝ የት ነው ማለትም ብቻ ነው የሚያስይዘው፣ ቦታ ነው የሚጠቁመው። ነገር ግን أين عبد العزيز من محمد ካልኩኝ من ን ካስቀጠልኳት አብዱል ዐዚዝ የት ነው من محمد ከሙሐመድ አንጻር ሲታይ ደረጃው እንዴት ነው ካልኩኝ የደረጃ ነው። ለዚህ ምን እንላቸዋለን? አንድ የአረበኛን ቃል ጠቁሙን። ግጥም ሊሆን ይችላል፣ ቁርአን ላይ ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ የዑለሞች ንግግር ሊሆን ይችላል። ብቻ የአረበኛን ንግግር አምጡልን። أين ብቻውን መጥቶ ለክብር ለቦታ የተተረጎመበትን አንድ ቦታ አምጡልን እንላለን። ወላሂ አያመጡትም። هيهات هيهات፣ በፍጹም አይሆንም። እንዴት ይሆናል? ለቦታ أين ለቦታ ብቻ ነው። ለደረጃ ከፈለክ من حرف جر ልታስገባ ይገባል። በአረበኛ grammar ነሑ ቀርተናል ይላሉ እኮ ለስሙ ግን እሳ እዚህ ቦታ ላይ ሲሆን ይይዛቸዋል፣ ነሑ ይቆመጠጣቸዋል፣ አይናገሩትም። على كل حال ግን የመጀመሪያው መልሳችን የሚሆነው ምንድነው? የረሱልን ንግግር ቀይራችኋል፣ ካለ አግባብ ፈስራችኋል እንላለን። ለምን أين የሚለው ለደረጃ የሚተረጎመው ምን ሲሆን ነው? من ጋር አብሮ ሲመጣ ነው። ከ حرف جر ጋር አብሮ ሲመጣ ነው። ካለበለዚያ አቅጣጫን direction ን ብቻ ነው የሚጠቁመው። አይደለም ካላችሁ قل هاتوا برهانكم إن كنتم صادقين፣ እስኪ ማስረጃችሁን አቅርቡ። አያመጡትም። በዚህ ሐዲስ ላይ አሁንም አንዳንድ ቅሬታዎች አሉ። ምን የሚል ቅሬታ ነው እነሱ የሚያመጡት ቅሬታ? ይሄን ላለመቀበል። እንግዲህ ሐዲሱ ግልጽ ነው። أين الله አላህ የት ነው አሏት። እሷ ምን አለች? في السماء አለች። ግልጽ ነው። ግን እነሱ ሁለተኛ ያመጣሉ። ምን ይላሉ? አይ ሐዲሱ እኮ ልክ አይደለም ይላሉ። ሙስሊም ነው የዘገበው ሐዲሱ። ሙስሊም ባይዘግበው እኮ በቃ ምን ያደርጉን ነበር? والله أعلم። ሙስሊም ዘግቦት እኮ ነው ችግር አለበት ያሉት። እሺ እዚህ ቦታ ላይ ሁለት ጥያቄዎችን እንጠይቃለን። አንደኛ ችግር አለበት ካላችሁ ሐዲሱን መጀመሪያ እናንተ ማን ተርጉሙ አላችሁ? ታዲያ የተፈለገበት እንዲህ ነው፣ የተፈለገበት እንዲህ ነው ትላላችሁ። አተውትም እንዴ ሐዲሱን መጀመሪያ ተርጉመውታል አይደል እንዴ? የተፈለገበት እኮ እንዲህ ነው እንጂ እንዲህ አይደለም እያላችሁ ነበር። ስለዚህ ሐዲሱን ወስዳችሁታል ማለት ነው፣ ተቀብላችሁታል ማለት ነው። ስለዚህ ለመጀመሪያ ለምን ተረጎማችሁት? ሁለተኛ መልሳችን ተመልከት። وقد أورد أهل السنة هذا الحديث፣ አህሉ ሱናዎች ዑለሞች ይህን ሐዲስ አስቀምጠውታል። في مصنفاتهم በመጽሐፎቻቸው ላይ። አህሉ ሱና ሲባል ተራ ኡስታዝ፣ ተራ የዛሬ ጊዜ አንድ አካል አይደለም። አህሉ ሱና የተፈለገበት ቀደምቶችን እነ ኢማሙ አሕመድን፣ እነ ኢብኑ ኹዘይማን፣ እነ አቡ ያዕላን እንደዚሁም ደግሞ እነ ኢማም አሻፊዒን የመሳሰሉት ነው የተፈለገበት። ስለዚህ ዑለሞቻችን ሙሰነፋታቸው ላይ ወይም ኪታቦቻቸው ላይ ይህን አስቀምጠውታል። ይህን ሐዲስ ደግሞ የሚገርማችሁ ለምንድን ነው ያስቀመጡት ኪታባቸው ላይ? እንግዲህ አንድ ሐዲስ ሲያስቀምጡ ለማስረጃነት ነው አይደል? ለምን ማስረጃ አደረጉት ካልክ محتجين به على علوه تعالى في السماء፣ አላህ ከሰማይ በላይ እንደሆነ ማስረጃ ለመጠቀም ነው እዛ ኪታባቸው ላይ የሚያስቀምጡት። ኢብኑ ኹዘይማ ኪታቡ ተውሂድን ብትመለከት ኢብኑ ኹዘይማ፣ አላለካኢ ኪታባቸውን ብትመለከት፣ ኢማም አጁሪ አሸሪዓ የተሰኘውን ኪታብ ብትመለከት እያንዳንዱ ዓሊም ኪታቡ ላይ ጠቅሶታል። ለምንድን ነው የጠቀሰው?
የጠቀሰው ኪታቡ ላይ መጀመሪያ ርዕሱ ምን ያደርጋል? አላህ ከሰማይ በላይ ከአርሽ በላይ መሆኑን ይሉና ከታች ምን ይላሉ? መጀመሪያ አንደኛ ሐዲስ የሚያቀርቡት ይሄን ሐዲስ ነው። ማን አልኩኝ? ኢብኑ ኹዘይማ ኪታቡ ተውሂድ ያዙ ኪታቡን። አላለካኢ እንደዚሁ في شرح اعتقاد أهل السنة والجماعة፣ እንደዚሁም ደግሞ ኢማም አሻፊዒ ኡም በተሰኘው ኪታብ ላይ እንመለከተዋለን። እሳቸው አሸሪዓ የተሰኘው ኪታብ ኢማም አልአጁሪ የዛሬ 1000 ዓመት በፊት የነበሩ ናቸው። የመሳሰሉት በምን አድርገው ነው የሚያስቀምጡት? አላህ ከአርሽ በላይ መሆኑን ማስረጃ ለመጠቀም ይሄን ሐዲስ ያስቀምጡት ነበር። ومنه ابن خزيمة الشافعي في كتابه المسمى بالتوحيد وكذا فعل الإمام أبو عبد الله። አቡ ዓብድላህ ማናቸው? የኢማሙ አሕመድ ኢብኑ ሐንበል ልጅ የሆኑት ዓብድላህ እሳቸው አስቀምጠውታል ኪታባቸው አሱና በተሰኙ ኪታባቸው ላይ። አቡ ያዕላ አልሐንበሊ፣ አቡ ያዕላ አልሐንበሊ የተሰኙት እንደዚሁ ኢብጣሉ ተእዊላት በተሰኙ ኪታባቸው ላይ አስቀምጠውታል ይህን ሐዲስ ለአላህ ከአርሽ በላይ መሆኑን ለማስረጃ በመጠቀም። ኢማም አዘሀቢ ፊል ዓርሽና ወአልዑሉ በተሰኙ ኪታባቸው ላይ አስቀምጠውታል። ይህን ሐዲስ ምንም በተመለከተ ማስረጃ አድርገውት ነው ያልነው፣ አላህ ከአርሽ በላይ መሆኑን ማስረጃ አድርገው። لقد استدل الشافعي፣ ሻፊዒም ይህን ሐዲስ ማስረጃ አድርጎታል። ተመልከቱ፣ بحديث الجارية፣ ይህን ሐዲስ የጃሪያዋን ሐዲስ على علو الله سبحانه وتعالى፣ አላህ ከአርሽ በላይ ስለመሆኑ ኢማም አሻፊዒ፣ ያዙልኝ እዚህ ጋር፣ አብዱላህ አልሐረሪ የአሕባሽን አመለካከት የተበረከው ሰው መዝሐቡ ሻፊዕያ ነው። መዝሐቡ ምንድነው አለ? ሻፊዕያ። እከተለዋለሁ የሚለው እምነት ደግሞ አሽዓሪያ ነው። ጥሩ። ስለዚህ የሰው በመዝሐቡ ሻፊዕያ ነው፣ በአካሄደ ደግሞ ምንድነኝ እያለ ነው? አሽዓሪያ። የሁለቱንም ልናይ ነው እንግዲህ። የኢማሙ ሻፊዒን እከተላለሁ እያለ ነው። የኢማሙ ሻፊዒን ንግግር ግልጽ ልናደርግ ነው። ኢማም አልአሽዓሪይን እከተላለሁ እያለ ነው። የእሳቸውን ንግግር ግልጽ እናደርጋለን። ይሄ ሰው መጨረሻ ላይ የሚከተላቸዋለሁ እያለ የሚሞግታቸው ሰዎችን ራሱ በትክክል እንዳልተከተላቸው ባዶ እጁን እንደሚጓዝ ግልጽ እናደርጋለን ማለት ነው በአላህ Subhanahu Wa Ta'ala ፈቃድ። የመጀመሪያው በመዝሐብ በኩል ማንን ነው የምከተለው ያለው? ሻፊዒ። ሻፊዒ ምን አሉ? لقد استدل الشافعي بحديث الجارية على علو الله سبحانه وتعالى وأن፣ ተመልከቱ፣ وأن الرقبة الكافرة لا يصح التكفير بها። ምን አሉ ኢማም ሻፊዒ ፊቅህን ሲያብራሩ? አንድ ሴት ነፃ የምትወጣ ባሪያ ከሆነች፣ ካፊር ከሆነች፣ በሷ አንድን ነገር ለከፋራ እሷን ነፃ ማውጣት አይቻልም። ግልጽ አይደል? ለምሳሌ አንድ ሰው ሚስቱን አንቺ እንደ እናቴ ነሽ ካላት፣ ካሁን በኋላ አንቺና እኔ ልክ እንደ እናትና እንደ ልጅ ነን ካላት ፈጽሞ አትፈቀድለትም። ምን እስከሚያደርግ ድረስ? 2 ወር ተከታታይ እስኪጾም ድረስ ወይ ደግሞ ምን እስከሚያደርግ ድረስ? አንድን ባሪያ፣ ሙእሚና የሆነችን ባሪያ ነፃ እስከሚያወጣ ድረስ። እቺ ባሪያ ምን መሆን አለባት? ሙእሚን ሙስሊም መሆን አለባት። ግልጽ አይደል? ይሄን አሉ ኢማም ሻፊዒ። ምን አሉ? أن الرقبة الكافرة لا يصح التكفير بها፣ ካፊር የሆነ ባሪያ እሷን ነፃ አውጥተህ ቅጣቱን ልትድን አትችልም። ቅጣቱን ልትድን የምትችለው ምን ሲሆን ነው አሉ? ሙስሊም የሆነችን ባሪያ ነፃ ስታወጣ ነው። وذلك ይሄም የሆነው፣ ይሄን ያልንበት ለምንድን ነው? لأن الرسول صلى الله عليه وسلم፣ ረሱል እኮ حكم بإيمان الجارية لما أقرت أن ربها في السماء አሉ ኢማሙ ሻፊዒ። ለምንድን ነው ይሄን ያልነው አሉ? ረሱል عليه الصلاة والسلام ያችን ባሪያ በሚጠይቋት ጊዜ አሉ፣ ያችን ባሪያ በሚጠይቋት ጊዜ አላህ የት ነው ያለው ብለው በሚጠይቋት ጊዜ እሷ አረጋገጠች። أن ربها في السماء፣ ጌታዋ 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 في السماء፣ ከሰማይ በላይ መሆኑን አረጋገጠች። ለምንድን ነው ረሱል የጠየቋት? ካፊር ከሆነች ነፃ ላያወጣት ነበር ሰውየው። ሰውየው እሷን በድሏት ነበር። ባለቤቷ ማለት ነው። ባለቤቷ ማለት አስተዳዳሪዋ። ወደ ረሱል عليه الصلاة والسلام አመጣና يا رسول الله፣ እችን ባሪያዬን ማንኛውም ሰው እንደሚቆጣው ተቆጥቼ መታኋት፣ ነፃ ማውጣት እፈልጋለሁ አላቸው። ከዛ ረሱል عليه الصلاة والسلام መጀመሪያ አምጣልኝ እሷን አሉት። ከዚያ ምን አሏቸው? ምን አሏት ረሱል عليه الصلاة والسلام? أين الله አሏት። አላህ የት ነው አሏት። ለምን አንዲት ባሪያ ነፃ ልትወጣ ስትል እምነቷ ሊፈተሽ ይገባል። ኢማም ሻፊዒ ምን አሉ? ሙእሚን ከሆነች ነው ለከፋራ የምትበቃው አሉ። እንዴት? ረሱል ጠይቀዋት أين الله ሲሏት፣ አላህ የት ነው ያለው ሲሏት እሷ ምን አለች? አላህ ከሰማያት በላይ ነው። وعرفت አወቀች፣ ربها ጌታዋን፣ بصفة العلو የበላይ በመሆኑ ባህሪ አወቀች። بصفة العلو።
በመሆኑ አወቀች። والفوقية የበላይ በመሆኑ ጌታዋን አወቀች። ይሄ ኢማን ነው። አንድ ሰው እምነቱን ልትፈትነው ዘንድ أين الله አላህ የት ነው ብለህ ትጠይቀዋለህ። የረሱል ስነ ሱና ነው። ሱና ሱና ታውቃለህ። እንኳን ቢድዓ ሊሆን ቀርቶ ሱና ነው። ሱና ማለት ታውቃለህ፣ የረሱል عليه الصلاة والسلام መንገድ ማለት ነው። አንድ ሰው መጀመሪያ ስታስተምረው ከሶላት በፊት أين الله ብለህ ነው። ከዘካ በፊት أين الله ብለህ ነው። ሱና ነው። ኢማሙ ሻፊዒ ምን አሉ? መጀመሪያ ልትፈተሽ ይገባል። ረሱል ስለፈተሿት ካፊር ሳትሆን ሙስሊም ሙእሚና የሆነች ሴት ነው። ሙእሚና አሏት ኢማሙ ሻፊዒ። ምን ስላለች ነው ረሱል عليه الصلاة والسلام ከዚያን ቀጥለው اعتقها فإنها مؤمنة ነፃ አውጣት በቃ እሷ እኮ ሙእሚን ነች አሉ ረሱል عليه الصلاة والسلام። ለምን አረጋገጠች? እኛ እኮ አይደለም ያልነው፣ ረሱል عليه الصلاة والسلام አረጋገጠች ከአላህ ከሰማይ በላይ መሆኑ፣ አላህ ከአርሽ በላይ መሆኑ። ኢማም አሻፊዒ ይሄን አስቀመጡ። የት ኪታብ ላይ ነው? ግራ በማያጋባ ኪታባቸው ላይ፣ እነሱም ኪታቡን ይዘው የሚቀሩት ኪታብ ላይ፣ የታወቀ ኪታባቸው ላይ፣ ከኪታባቸው ሁሉ መሰረት የሆነው ኪታባቸው አልኡም የተሰኘው ኪታባቸው ላይ። ይሄ ኪታብ ማንም የሚቀራው ነው። የረሱል عليه الصلاة والسلام ኡማ አይለያይበትም በዚህ ኪታብ ላይ። ኡም የተሰኘው ኪታብ አምስተኛው ሙጀለድ ላይ 28 عفوا 280ኛው page ላይ ተናግረውታል ኢማም አሻፊዒ። እንደዚሁም ሌላ ቦታም ተናግረውታል። አልመናቂብ ሊልበይሃቂ መናቂቡ ሻፊዒ የተሰኘ ኢማም አልበይሃቂ የጻፉት ኪታብ አለ። እዚያ ቦታ ላይ ኢማም አልበይሃቂ የአሁኑን ንግግር ኢማም ሻፊዒን ዘግበውታል። እሳቸው ደግሞ አንደኛው ሙጀለድ 340 394ኛው ላይ አስቀምጠውታል። وقال الشافعي أيضا አሁን ሻፊዒ ጋር ነው እንግዲህ አንድ ነገር እዚህ ጋር ማወቅ ያለብን። አንደኛ ይህ ሰው የሚከተለው የአህባሾች መሪ የሚከተለው ምንድነው ብለናል? ሻፊዒያ ነው። ስለዚህ ወይ ሻፊዒያን አንቅሮ ሊተፋ ወይ ደግሞ የሻፊዒ አካሄድ አላህ ከአርሽ በላይ ነው የሚለውን ሊቀበል፣ ዛሬ ይሄን እምነት ያመነ ካፊር ነው ይላል አይደል እሱ። ነገር ግን ሊቀበል ግዴታው ነበር። እሺ ሁለተኛ ደግሞ ልይዘው የሚገባው ነገር ይህ ሐዲስ ትክክል ባይሆን ኖሮ፣ ይህ ሐዲስ እንደነሱ አባባል የሚተች ሆኖ ቢሆን ዑለሞች እዚህ ሁሉ ኪታብ ላይ ለምን አስቀመጡት? ለምንስ እንደ ማስረጃ ተጠቀሙት? የማይሆን ሐዲስ ነው ዑለሞች ለማስረጃ የሚጠቀሙት። ግልጽ ነው አይደል? ሌላስ ማን ነው ላንተ ይሄ ሐዲስ ችግር አለበት ያለ? ደስ ሲል አንተ የሆነ ሐዲስ ስታይ ያንተ አካሄድ ጋር ካልተመቸህ እቺን ሐዲስ ልክ አይደለችም በቃ ልትል ነው። ያስኬዳል እንዴ? አያስኬድም። እንዴት ያስኬዳል? ይሄ እኮ ኩፍር ክህደት እኮ ነው። የረሱል عليه الصلاة والسلام ሐዲስ ደስ ሲል መተው፣ ደስ ሲል ደግሞ መያዝ፣ ይሄ የማያስኬድ ነው። ሁለተኛ ኢማም ሻፊዒ እንዲህ አሉ፣ ተመልከቱ። وقال الشافعي أيضا ኢማም ሻፊዒ እንዲህ አሉ፣ القول في السنة أنا عليها، القول في السنة أنا عليها እኔ ያለሁባት የሆነችዋ ንግግር أنا عليها እኔ ያለሁባት ورأيت الذين رأيتهم እኔ ያየኋቸው ዑለሞች ልክ مثل سفيان بن عيينة ومالك بن أنس وغيرهم እነ ሱፊያን እነ ማሊክ ሌሎችም እነ አቡ ሐኒፋ የተለያዩ የሆኑ ዑለሞች እኔ ያየኋቸው ዑለሞችና የእኔ አቋም አሉ። ማናቸው? ኢማሙ ሻፊዒ። الإقرار አሉ። ይሄ ኢማሙ ሻፊዒ አሁን እየተናገሩ ያሉት ስለ ራሳቸው አቋም አይደለም። የእሳቸውን አቋምንና አጠቃላይ እሳቸው ያገኟቸውን ሊቆችን ወይም ዑለሞችን የነሱንም አቋም ነው። ስለዚህ ምን እየጠቀሱ ነው? ኢጅማዕ እየጠቀሱ ነው። የዑለሞችን ስምምነት እየጠቀሱ ነው። በምንድን ላይ ነው ስምምነት ያደረጉት? እንመልከት። الإقرار ማጽደቅ ግዴታ ነው። بشهادة أن لا إله إلا الله لا إله إلا الله ብሎ በመመስከር ላይ፣ وأن محمدا رسول الله ሙሐመድም የአላህ መልእክተኛ በመሆኑ ላይ፣ وأن الله على عرشه አላህ ከዓርሹ በላይ መሆኑን መመስከርን እኔ ያለሁበት አቋም ነው። እንደዚሁም እኔ ያገኘኋቸው ዑለሞች በሙሉ የነበሩበት አቋም ነው። ልክ እንደነ ሱፊያን፣ እንደነ ማሊክ፣ እንደነ አቡ ሐኒፋ፣ እንደነ አውዛዒ የመሳሰሉ ዑለሞች ያሉበት አቋም ነው። وأن الله على عرشه في سمائه توكيد ነው። ተመልከት፣ ከዓርሽ በላይ ነው ካሉ ይበቃ ነበር። ምን አሉ? في سمائه ከሰማያት በላይ። وذكر سائر الاعتقاد ከዚያም በኋላ ሌሎችን እምነቶችን ማወሱ። ማናቸው? ኢማም አሻፊዒ። ይሄን في الاعتقاد الشافعي ላይ ታገኙታላችሁ ሶስተኛው page ላይ አልሐካሪ ዘግበውታል። ይሄን እሳቸው ኪታብ ኢዕቲቃድ ሻፊዒ የሚለው የሐካሪ ኪታብ ነው። ሶስተኛው page ላይ ኢብኑ ቁዳማም እንደዚሁ ዘግቦታል የእሳቸውን ንግግር።
ኢዕቲቃድ አልዑሉው በሚለው መጽሐፋቸው ላይ 108ኛው ላይ፣ አዘሀቢ እንደዚሁ ዘግቦታል። አልአርበዒን በተሰኘው ኪታባቸው ላይ፣ አዘሀቢ ማለት ነው፣ 15ኛው page ላይ አልዑሉው በተሰኘው ኪታባቸው ምን ዘግበውታል? 454ኛው page ላይ። ይሄ የኢማሙ ሻፊዒ አቋም ነው። አላህ ከአርሹ በላይ ነው። አላህ ከሰማያት በላይ ነው። ኢማም አቡ ሐኒፋ አቋም ነው። ኢማም አቡ ሐኒፋ ፊቅሁል አክበር በተሰኘው ኪታባቸው ላይ፣ ፊቅሁል አክበር ብሎ ማለት ፊቅህን ለሁለት ስለሚተረጉሙት ነው። በፉቃሃዎች ደረጃ ፊቅህ ለሁለት ይተረጎማል፣ በኡሱልዮችና በፉቃሃዎች ደረጃ ተብሎ ማለት ነው። ኡሱልዮች ዘንድ ከሆነ የአቂዳ እምነት ፊቅህ ተብሎ አይጠራም። ፉቃሃዎች ዘንድ ግን የአቂዳ እምነት ፊቅህ ተብሎ ይጠራል። እሳቸው ምን አሉ? ፊቅሁል አክበር ብሎ ማለት የአቂዳ ሲሆን ነው ፊቅሁል አክበር የሚባለው። ፊቅሁል አስገር ሲባል ደግሞ ስለ ሶላት፣ ስለ ዘካ ፊቅህ ሲሆን ነው። ምን አሉ በዚህ ኪታባቸው ላይ? من أنكر አሉ፣ የጠላ ሰው أن الله فوق عرشه አላህ ከዓርሽ በላይ መሆኑን የጠላ ሰውና وقال እንዲህ ያለ ሰው፣ ጌታዬ ከዓርሽ በላይ ይሁን ወይስ የት ይሁን አላውቅም ያለ ሰው فقد كفر በእርግጥ ከፍሯል ክዷል አሉ። ማናቸው? ኢማም አቡ ሐኒፋ في فقه الأبسط ወይም ፊቅህ አልአክበር ተብሎ በሚጠራው ኪታባቸው ላይ ሁለት ስም አለ። ግልጽ ነው አይደል? ይሄ የዑለሞቻችን አቋም ነው። በል የዑለሞች ብቻ ሳይሆን የረሱል عليه الصلاة والسلام ባልተቤቶች አቋም ነው። ዘይነብ ቢንቱ ጀሕሽ رضي الله تعالى عنها፣ رضي الله تعالى عنها ምን ትላለች? እንግዲህ ታውቃላችሁ ሴቶች እርስ በርስ ትንሽ የመወዳደር ባህሪ ያላቸው፣ በተለይ ከአንድ ባል ስር የሚኖሩ ከሆነ። እሷም ለመወዳደር ፈልጋ፣ ራሷን ከፍ ከፍ ለማድረግ ፈልጋ ምን አለች? زوجكن أهاليكن፣ እናንተ እኮ ለረሱል عليه الصلاة والسلام የዳሯችሁ ማን ነው? ቤተሰቦቻችሁ ናቸው። ቤተሰቦቻችሁ ጋር ሄደው ረሱል عليه الصلاة والسلام ዳሯቸው። አይሻን ሲያገቡ በአቡበክር አማካኝነት ነው። ሐፍሳን ሲያገቡ በዑመር አማካኝነት ነው። ብቻ በቤተሰብ ነው። እኔን ግን አለች፣ ራሷን ከፍ ልታደርግ ነው። ምን አለች? እኔን ግን زوجني الله من فوق سبع سماوات አለች። እኔ ግን አላህ ነው ለረሱል የዳረኝ ከሰባት ሰማያት በላይ ሆኖ አግባት እሷን ያሉኝ። ለምክንያቱም فلما قضى زيد منها وطرا زوجناكها አለ አላህ سبحانه وتعالى ሱረቱል አሕዛብ ላይ። ዘይድ በሞተ ጊዜ እኛ እሷን ላንተ አጋባንህ አለ። አላህ ነው የዳራት። ምን አለች እሷ? ከሰባት ሰማያት በላይ ሆኖ አለች። እንግዲህ የረሱል عليه الصلاة والسلام ባልተቤቶች ያሉበትን እምነት አትያዙ ወየውላችሁ ብሎ ማስፈራራት ይሄ እኮ አይን ያወጣ ድፍረት እኮ ነው። አይን ያወጣ ቅጥፈት እኮ ነው። አይን ያወጣ ሌብነት እኮ ነው። ሐቂቃ በዲን ላይ የሚደረግ፣ በዲን ስም የሚደረግ ሌብነት። ረሱል عليه الصلاة والسلام ሙስሊም በዘገበው ምን ይላሉ? إن الله قد كتب كتابا፣ በእርግጥ አላህ سبحانه وتعالى መጽሐፍን ጽፏል አሉ። መጽሐፍን ጽፏል። إن رحمتي سبقت غضبي፣ የኔ እዝነት ሁሌም ቁጣዬን ትቀድማለች የሚልን ጽፏል ኪታቡ ላይ። فهو ያ ኪታብ ደግሞ የጻፈው ኪታብ عنده ከሱ ከአላህ ዘንድ ነው ያለው። የት ይናገራሉ ረሱል? فوق العرش ከዓርሹ በላይ አሉ ረሱል عليه الصلاة والسلام። ከዚህ ሐዲስ የበለጠ ፍንትው ያለ صريح የሆነ ሐዲስ የት ይምጣ? አላህ መጽሐፍን ጽፏል። ያ መጽሐፍ እሱ ዘንድ ነው ያለው ከዓርሹ በላይ። ቅድም እንዳልኳችሁ ማስረጃውን ጠቅሰን አንጨርሰውም። ሸይኹል ኢስላም ኢብኑ ተይሚያ وكذلك تلميذه ኢብኑል ቀይም رحمه الله تعالى وكذلك ኢማም አልአልባኒ ምን ይላሉ መሰላችሁ? አላህ ከአርሽ በላይ መሆኑን የሚጠቁሙ ቁርአናዊ ሐዲሳዊ ማስረጃዎች ከሺም በላይ ናቸው ይላሉ። ከሺም በላይ ናቸው። እንዴት ዘርዝረህ ትችለዋለህ? እንዴት ተጠቅሶስ ያልቃል? በጣም ብዙ ነው። ሲቀጥል አንድም ልጥቀስና ሰዓት ካለኝ የእነሱ አንዳንድ ሹብሃዎችን አወሳለሁ። አንድን አካል ልጥቀስ። እሱም አንድ ሰሐቢይ ነው ረዲየላሁ ተዓላ ዐንሁ። ባሪያ አለችው። ባሪያው ጋር ግንኙነት ያደርጋል። ባሪያው ጋር ግንኙነት በሚያደርግ ጊዜ ሚስቱ ትመጣለች። ባሪያ ጋር ግንኙነት ማድረግ ይፈቀዳል ሸርዓን፣ በሸሪዓ ደረጃ ማለት ነው። ትመጣና እንዴት ትላለች? ትጠራጥራለች። እንዴት ታደርጋለህ? ቀናች። ኧረ እኔ በፍጹም ምንም አላደረኩም ብሎ ሸመጠጠ እሱ።
እሷም አድርጋል። ኧረ እኔ አላደረኩም። የዚህን ሰዓት እሺ ግንኙነት ካላደረክ ቁርአን ቅራ አለችው። ጁኑብ ቁርአን አይቀራም፣ ቁርአን ቅራ አለችው። እንግዲህ ያው ዑለሞች ኺላፍ አለ እዚህ ቦታ ላይ ሌላ አጀንዳ ላይ ስለሆነ አላወሳውም። ቁርአን ቅራ፣ ጁኑብ ካልሆንክ ቁርአን ቅራ። ከዛ እሱ ቁርአን እንዳይቀራ ጁኑብ ቁርአን መቅራት አይችልም የሚል እምነት አለ። ምን አደረገ? ግጥም ገጠመ። ምክንያቱም እሷ ቁርአን አልቀራችም ነበር። ግጥም ይሁን ቁርአን አትለየውም ነበር። ግጥምን ገጠመ። ከዛ ከግጥሞቹ መካከል وأن العرش فوق الماء طاف وفوق العرش رب العالمين የሚል ቤት ተካቶበታል። وأن الماء وأن العرش ግልጽ የሆነ ነው፣ ተመልከቱ። وأن العرش አርሽ فوق الماء ከውሃው በላይ طاف ተዘርግቶ ነው ያለው። አርሽ ከውሃ በላይ ነው፣ ግልጽ ነው። ይሄ ማንም ይስማማበታል። ኩርሲይ ከኩርሲ በላይ ውሃ አለ፣ ከውሃ በላይ አርሽ አለ። ከዛ ምን አለ? وفوق العرش ከዓርሹ በላይ ደግሞ رب العالمين የዓለማት ጌታ አለ አለ ይህ ሰሐቢ። እሷም አሃ በቃ አላደረክም ማለት ነው አፉ በላይ ብላ ሄደች። ሻሂዳችን ምንድነው? وفوق العرش رب العالمين የዓለማቱ ጌታ ጌታችን ከዓርሽ በላይ ነው። በዛቱ ነው ወይስ በስልጣኑ? በዛቱ ነው እንጂ። ይሄንም ኢጅማዕ ጠቅሰዋል አቡ ዑመር አጠለመንኪ في كتابه الأصول في معرفة الأصول الوصول في معرفة الأصول ውሱል የሚባል ኪታብ አለ፣ معرفة الأصول። እዚህ ኪታባቸው ላይ አቡ ዑመር አጠለመንኪ የትልልቅ ዑለሞቻችን ኢማም ነበሩ፣ ሰለፍ ናቸው። ምን አሉ? አጠቃላይ ዑለሞች ወይም ደግሞ በጊዜ ያገኘናቸው የሆኑ ዓሊሞች ተስማምተዋል አላሁ ስብሓነሁ ወተዓላ ከዓርሽ በላይ ስለመሆኑና بائن من خلقه ከፍጡራኖቹ የራቀ ስለመሆኑ፣ ተመልከት፣ ከፍጡራኖቹ የራቀ ስለመሆኑ بذاته ከዓርሽ በላይ በምን አለ? بذاته በዛቱ። አቡ ዑመር አጠለመንኪ የጠቀሰው ኢጅማዕ ነው። الوصول في معرفة الأصول የተሰኘው ኪታቡ ላይ። ወዴት መሸሻል እንግዲህ? أين المفر ወዴት ይሸሻል? ስለዚህ በዛቱ አላህ Subhanahu Wa Ta'ala ከአርሽ በላይ አለ። እጃችንን ከፍ እናደርጋለን። አንድ ሰው ችግር ላይ ሲሆን፣ ሐዘን ላይ ሲሆን እረ ጌታዬ ሆይ። አንድ ጊዜ ይባላል ሼኹ ኢስላም ተይሚያ የሆነ ሰው ጋር ሐጃ ነበራቸውና ሐጃውን አልፈጽምለት አሉ። አዘገዩበት። ያ ሰው አላህ ከአርሽ በላይ መሆኑን አያምንም፣ እጅግ ይቃወማል። እሳቸው በጣም አዘገዩበት። ተማረረ ሰውዬው። ኧረ ጌታዬ ሆይ፣ ኧረ ጌታዬ ሆይ ይሄን ሰው ምን ላድርገው አለ። ሼኹ ኢስላም ተይሚያችን ነው የፈለጉትና ደግሞ ከበላይ ምን አለ አሉት። ምንድነው ጌታዬ ሆይ ጌታዬ ሆይ የምትለው? ከበላይ ምን አለ? ከበላያችሁ ምን አለና ነው ከፍ የምታደርጉት እጆቻችሁ? ለምንድነው ጌታችን ሆይ የምትሉት? አይ ይሉሃል። የዚህ ሰዓት ደግሞ የዱዓ ቂብላ ስለሆነ ነው። የዱዓ ቂብላ كما كان الكعبة قبلة للصلاة فإن السماء قبلة للدعاء ይላሉ። ካዕባ ለሶላት ቂብላ እንደሆነ ሁሉ ይህ ሰማይም የዱዓ ቂብላ ነው ይላሉ። አጅብ እኮ ነው። ከየት እንደሚያመጡት! የት ነው ሐዲሱ? የት ነው እንዲህ የሚለው? ማን ነው ይሄን ያላችሁ? እንደናንተ እንበል እንስማማ፣ ግን ይሄ የለም እንስማማና ታዲያ በምድራችን ላይ ካዕባ የተከበረ በዓለማችን ላይ የተከበረ ቤት ስለሆነ ነው አቅጣጫችንን ወደሱ ያደረግነው አይደል? ለምንድን ነው ታዲያ የዱዓችን አቅጣጫስ ወደ ላይ የሆነው? የተከበረው ጌታችን የበላይ ስለሆነ ነው አይደል? በሁለተኛ ደረጃ ወደ ላይ የምንቅጣጨው ለዱዓ ብቻ ነው እንዴ? አይደለም። ረሱል አለይሂ ሰላቱ ወሰላም በሐዲሳቸው ሊሞቱ አካባቢ ምንድን ነው ያሉት? አላሁመ እሽሃድ፣ ጌታዬ ወይ መስክር አሉ፣ ጣታቸውን እየጠቆሙ። የዱዓስ ቂብላ ነው ብላችኋል። የመመስከርም ቂብላ ሊሆን ነው እንዴ? አላሁመ እሽሃድ አሉ ረሱል አለይሂ ሰላም። አላሁመ እሽሃድ አሉ፣ መስክር ጌታዬ ሆይ እኔ አድርሻለሁ አሉ። አጠቃላይ እነሱ የሚያመጧቸው እንዲህ ሎጂካዊና ሐዲስ ቁርአን የሌለበትን ማስረጃ ነው። በተጨባጭ ቁርአናዊ ሐዲሳዊ ማስረጃ ጠቅሱላችሁ። ምንድነው ማስረጃችሁ? አላህ ከአርሽ በላይ ነበር ስትለው ከመፍጠሩ በፊት የት ነበር? አርሽን ከመፍጠሩ በፊት አላህ የት ነበር ይላል። ወላ ተጀሰሱ፣ አትፈላል።
ምን አገባህና ነው አንተ? ረሱል አላህ ከአርሽ በላይ ነው ብለው ከተናገሩ በኋላ እሱ እኮ አሁን በሐሳቡ እሺ ልቀበልህ ማለት ነው አይደል? ልቀበልህ አላህ ከአርሽ በላይ መሆኑ፣ ግን ከመፍጠሩ በፊት የት ነው አይደል? ከተቀበልክ በቁርአንና በሐዲስ ከዛም በፊት ስላለው ከተነገርክ መርሐባ፣ ካልተነገርክ ግን አንተ ይነገረኝ ብለህ እንቧ ዘራፍ ማለትህ የትም አያደርስም። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም በዚህ በዚህ ቦታ ላይ ይህን ይህን አደረጉ ሲባል አይ ይሄን ድርጊታቸውን ልንቀበል ዘንድ ከዛ በፊት ምን አድርገው ነበር እንላለን እንዴ? አንልም። አዎ እሳቸው አሉ፣ በቃ እንቀበላለን። እነዚህም ሰዎች አላህ ከአርሽ በላይ ነው፣ አርሽን ከመፍጠሩ በፊትስ የት ነበር ይላል። አላህ ከአርሽ በላይ መሆኑን ጠቅሶልናል። ከአርሽ በፊት የት እንደነበረ ግን በግልጽ አልነገረንም። ወላሁ አዕለም። ትክክለኛ መልስ። አህሉሱና ወልጀማዓዎች የተነገራቸውን ለአላህ ሱብሓነሁ ወተዓላ ባህሪ ያጸድቃሉ፣ ያልተነገራቸውን ደግሞ በፍጹም አይፈላፈሉ። ሌላው የሚሉት ነገር ቢኖር ምንድነው? አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ሲባል ኢነላሃ ገኒዩን ዐኒል ዓለሚን፣ አላህ ከዓለማት ሁሉ የተብቃቃ ነው እየተባለ እንዴት እናንተ ከአርሽ በላይ ትሉታላችሁ? ይሄን የያዙት ከማን ነው? ካስተማሪያቸው ከአብዱላህ አልሐረሪ ነው። እሱ ምን ይላል? ወሃቢያዎች ይላል አላህን ከአርሽ በላይ ተቀምጧል ይላሉ፣ ተንጋሏልም ይላሉ። ሲፈልግ ከአርሽ ወደ ሰማይ እንዲህ ልክ ወንበር ላይ እንደምንወርደው እኛ ይወርዳል ይላሉ ብሎ ይናገራል። ይሄን የሚያምን ሰው ካለ ካለምንም ጥርጥር ሙጀሲም ነው፣ ከሃዲ ነው ይህ ሰው። እኛ ግን አላመንም። ቁጭ ብሏል አላልንም፣ ተንጓሏልም አላልንም። እኛ ያልነው ምንድነው? ከአርሹ በላይ ነው ነው ያልነው። አይ ግዴታ ከአርሹ በላይ ስትሉ አላህ አርሽ ጋር መነካካት አለበት፣ አርሽ ያስፈልገዋል የሚሉን ከሆነ አይሆንም እንላቸዋለን። ለምን ከተባለ አላህ አርሽን ፈጥሯል። አላህ ነው የፈጠረው አርሽን። አላህ እንዴት ከፈጠረው አካል ይፈልጋልስ? ነገ የውመል ቂያማስ አላህ Subhanahu Wa Ta'ala ሐመለተል ዓርሾችን አርሽን የተሸከሙ ሰዎችን አይገድላቸውም እንዴ? ይሞታሉ እኮ። አፍወን አርሽን የተሸከሙ መላእክቶችን አይገድላቸውም እንዴ? ይገድላቸዋል። መለከውል መውት ነፍሳቸውን ያወጣል። የዚያን ሰዓት አርሽ ዝም ብሎ ሊቀር ነው አይደል? አርሽ ሊወድቅ ነው። አላህም ሊወድቅ ነው ልትሉ ነው እንዴ? የማያስኬድ እኮ ነው አይደል? ያፌዛሉ እነሱ። ነገር ግን አላህ Subhanahu Wa Ta'ala ከአርሽ በላይ ነው ማለት አርሽን ነክቶታል፣ አርሽ ያስፈልገዋል ማለት አይደለም። ከአርሽ በላይ ነው ማለት ነው። እኔ ከወንበር በላይ ሲሆን ወንበሩ ያስፈልገኛል። አላህ ግን ከአርሽ በላይ ሲሆን አርሽ አያስፈልገውም። ለምን ይህን አልክ ከተባለ አላህ Subhanahu Wa Ta'ala ምድር ላይ ባሪያው ወንጀል ሲሰራ ከአርሽ በላይ ሆኖ ይመለከታል። እኔ ግን ቤቴ ሆኜ እዚህ ወንጀል ሲሰራ አልመለከትም። እንዴት? የአላህ Subhanahu Wa Ta'ala ኃይልነት፣ የአላህ Subhanahu Wa Ta'ala ኃያልነት፣ ጥበበኝነት የላቀ ነው። የኔ ግን ያጠረች ነች። ስለዚህ አላህ ከአርሽ በላይ ሆኖ እንኳን እዚህ ባሮች የሚሰሩትን ያውቃል። እኔ ግን እዚህ ሁኜ እሱ የሚሰራውን አላውቅም። እንደዚሁ አላህ ከአርሽ በላይ ሆኖ ግን አላህ አርሽን አይፈልግም። እኔ ግን ከወንበር በላይ ሁኜ ወንበር ያስፈልገኛል። ስለዚህ እኛ አላህ ከአርሽ በላይ ነው ስንል አርሽ ተሸክሞታል። እንደዚሁም አርሽ ጋር ስፋቱ እኩል ነው ማለታችን አይደለም። ምክንያቱም አንድ አካል ሲቀመጥ ወይ እኩል ይሆናል አይደል ወይ ደግሞ ያንሳል። ከዛ ውጭ ከገዘፈ ችሎ አይቀመጥም እዛ አይደል? አላህ ከአርሽ የገዘፈ ጌታ ነው። ሶሒህ ሐዲስ ላይ ተረጋግጧል። ረሱል عليه الصلاة والسلام አርሽ፣ ኩርሲይ፣ ሰማይ፣ ምድር ሁሉ ተሰብስቦ ጌታችን እጅ ላይ ቢደረግ ልክ ጎመን ዘር ፍሬ አንድ ሰው እጅ ላይ እንዳለች ያክል አናሳ ነች ብለዋል። እንዴት ነው አርሽ ይሸከመዋል ይባላል ታዲያ? ስለዚህ አላህ ከአርሽ በላይ ነው ስንል እንደነዚህ አይነት ነገሮችን እያመን አይደለም። ግዴታ ይሄን አይነት ነገር ያስይዝባችኋል ካሉን ደግሞ አንድ የምንጠይቀው ጥያቄ አለ። መስቀለኛ ጥያቄ ልስጣችሁ። አላህ ከአርሽ በላይ ነው ካላችሁ ግዴታ አርሽ ያስፈልገዋል የሚልን ያስይዝባችኋል ሊሉን ነው አይደል? መርሐባ እንተውና ክርክሩን። እናንተ አላህ ያለበት አይታወቅም ነው የምትሉት? አዎ አላህ ያለበት አይታወቅም፣ ከዓለም ውጭም አይደለም ከዓለም ውስጥም አይደለም ነው የምትሉት። አዎ አላህ የለም ማለት ነው ያስይዝባችኋል እንላቸዋለን። አያስይዝም እንዴ? ከዓለም ውስጥም አይደለም ከዓለም ውጭም አይደለም። አላህ Subhanahu Wa Ta'ala ፍጡራንን ፈጥሯል። ከራሱ ነው የፈጠራቸው ወይስ ከኢማሙ አህመድ የጠየቁት ጥያቄ አለ። እንደዚህ አይነት ሰዎች ምን አሉ? አላህ ከራሱ ነው የፈጠረው ፍጡራን ወይስ ከራሱ ውጭ ባካለ ነገር ነው? ከራሱ ነው ካለ ካፊር ነው። የምታየው ነገር በሙሉ አላህ ሊሆን ነው። ከራሱ ውጭ ነው ካለሳ ጥሩ ነው።
ግን ከራሱ ውጭ አላህ ከፈጠራቸው አላህ ከፍጡራን ውጭ ነው ማለት ነው ያለው። ከፍጡራን ውጭ ከሆነ ያለው ከበታች ነው ወይስ ከበስተጎን ነው ወይስ ከፊት ለፊት ነው ወይስ ከበኋላ ነው ወይስ ከበስተቀኝ ነው ወይስ ደግሞ ከላይ ነው ብለህ ትጠይቀዋለህ። የትኛው ነው ለአላህ Subhanahu Wa Ta'ala የሚያስኬደው? የትኛው ነው ለአላህ Subhanahu Wa Ta'ala ባህሪ የሚገጥመው? የበላይ መሆን ነው፣ ምንም ጥርጥር የለውም። ስለዚህ በዚህም በሁሉም ከዚህም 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 ከሁሉም በስድስቱ direction የለም ካላችሁን አላህ የለም የሚልን ያስይዝባችኋል። ካፊሮች ናቸው፣ አላህ የለም እያላችሁ ነው እንላቸዋለን። እንዴት እኔ መቻልኩኝ ቀጥታ አላህ የለም ብያለሁ እንዴ ሲለን፣ እኛም እኮ አላህ ከአርሽ በላይ ነው ስንል አላህ አርሽን ይፈልጋል ሳንላችሁ አርሽን ይፈልጋል ማለታችሁ ነው ብላችሁ ቆልምማችሁ ጠምዝዛችሁብናል። መጠምዘዝ ከሆነ እናንተ መጠምዘዝ አያቅተንም። አላህን ፈርታችሁ ሐቅን ተናገሩ። አላህን ፈርታችሁ ወደ ሐቁ ጎዳና ተመለሱ። Logic logic ይጥለዋል፣ ፍልስፍና ፍልስፍና ይጥለዋል። ቁርአንና ሐዲስን ግን የሚጥለው የለም ፈጽሞ። በ logic አትመኑ፣ በፍልስፍና አትመኑ። ቁርአንና ሐዲስ ይሄው ኢማም ማሊክ እንዳሉት የመጀመሪያቱን ያስተካከለ፣ የመጀመሪያውን ኡማ ሶሐቦችን ያስተካከለ ቁርአንና ሐዲስ እሱ ነው የመጨረሻው ማህበረሰብ የተበላሸውን ህብረተሰብ ሊያስተካክለው የሚችለው ብለዋል። ወደሱ ተመለሱ። አንድ ቦታ ላይ የሚገርማችሁ ቁርአን ላይ አንድ ቦታ ላይ استولى የምትል፣ አላህ አርሽን ተቆጣጠረ የሚል ስጡን ብትሏቸው አንድ ቦታ ላይ አይሰጧችሁ። ለዚያ ነው ኢማም አልአዕራቢ صاحب اللغة መሽሁር ናቸው፣ ሰለፍ ናቸው፣ የሉጋ ባለቤት ናቸው፣ በቋንቋ ንጡቅ ናቸው፣ የሉጋዊዮች ኢማም ናቸው። ምን አሉ? አንድ ሰው መጥቶ الرحمن على العرش استوى ትርጉሙ ምንድነው አላቸው። فهو كما أخبر بنفسه አሉት። እሱ እንደተናገረው ነው ይታወቃል አሉት። ከዛ እሱ ምን አለ? አይ አንዳንድ ሰዎች استولى ነው ይላሉ፣ ተቆጣጠረ ነው ይላሉ ሲል فأين لك بهذا አሉት። የት ነው ይሄን ደግሞ ያመጣኸው አሉት። ከኪስ ነው የሚያወጡት እነሱ። የት ነው ያመጣኸው? በአረበኛ ቋንቋ ደረጃ እኮ ثم استوى على العرش ከዚያም ሰባት ሰማይ ሰባት ምድርን ከፈጠረ በኋላ ከአርሹ በላይ ከፍ አለ ማለት استولى ተቆጣጠረ ብለህ የምትተረጉመው ከሆነ ለአላህ Subhanahu Wa Ta'ala አርሽን የነጠቀው አካል አለ ማለት ነው። ለአላህ ጠላት አለው ማለት ነው። አርሽን ነጥቆት ነበር። ثم استوى على العرش ከዚያም በኋላ አላህ አርሽን ተቆጣጠረ። አልሰማችሁም? በሀገራችን ላይ እከሌ እከሌትን ሀገር ተቆጣጠረ ሲባል፣ ተቆጣጠሩ እኮ ሲባል ሰምተሃል አይደል? ይሄ ማለት ነው። ثم استولى ካልነው ተቆጣጠረ ማለት የሆነ ጠላት አለው አሸነፈና ተቆጣጠረ ማለት ነው አሉ። እኔ አይደለሁም ያልኩት፣ አልአዕራቢ ናቸው። ኢማም አልአዕራቢ ይሄን ይላሉ። የት ነው ያመጣው ደግሞ? በአረብኛ ቋንቋ ደረጃ ثم استوى على العرش የሚለው بمعنى استولى ፈጽሞ አይመጣም አሉ። ለምን? አላህ ليس منازع له፣ ስልጣኑን የሚቀማው፣ ክብሩን የሚቀማው፣ ፍጡሩን የሚቀማው የለውም። አላህ ሁሌም የበላይ ነው ጌታችን ተባረከ ወተዓላ። ታዲያ የተፈለገበት ምንድነው? የዛት የበላይነትን ነው ይሉታል። መጨረሻም በእብን መስዑድ ንግግር ልቋጭ እወዳለሁ። ምናልባት ሐያ ይዟቸው ይመስለኛል ልጆቻችን ደቂቃ ያላሳወቁ እንጂ ጨርሻለሁ። እና እብን መስዑድ ረዲየላሁ ተዓላ ዐንሁ ሰሐቢዩን ጀሊል ይታወቃሉ። እሳቸው ምን አሉ? ወልማኡ ፈውቀ ልኩርሲይ አሉ። ውሃ ብሎ ውሃ ያለው ከኩርሲይ በላይ ነው አሉ እብን መስዑድ። ወልዓርሹ ፈውቀ ልማእ፣ አርሽ ደግሞ ከውሃ በላይ ነው አሉ። ወላሁ ፈውቀ ልዓርሽ፣ አላህ ከዓርሹ በላይ ነው አሉ ኢብን መስዑድ። የኢብን መስዑድ መንገድ፣ የዘይነብ መንገድ፣ የረሱል መንገድ፣ የአቡበክር የአኢሻ መንገድ፣ የኢማሙ ማሊክ፣ የኢማም ሻፊዒ፣ የኢማሙ አቡ ሐኒፋ፣ የኢማሙ አውዛዒ መንገድ ይሻላል ወይስ የዓብድላህ አልሐረሪ መንገድ ይሻላል? ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ።